በዛሬ ቪዲዮአችን እንግዲህ በትናንትናው ዕለት የትምህርት ሚኒስቴር የዩኒቨርሲቲ ምደባችሁን ማስተካከል የምትችሉበትን ቀነ ገደብ አስቀምጧል ማለት ነው። ስለዚህ በዛሬ ቪዲዮአችን እስከ መቼ ድረስ ዩኒቨርሲቲያችሁን ማስተካከል እንደምትችሉ ምድባችሁን ማለት ነው የምነግራችሁ ይሆናል ማለት ነው። እንደዚህ አይነት ፈጣን information እንዲደርሳችሁ like ና subscribe ማድረግ እንዳይረሳ ማለት ነው። ቀጥታ ወደ ቪዲዮ እንሂድ። በትናንትናው ዕለት እንግዲህ የትምህርት ሚኒስቴር አዲስ ለሚገቡ የ freshman ተማሪዎች የራሱ የሆነ የዩኒቨርሲቲ ምደባችሁን ማስተካከል የምትችሉበትን ቀነ ገደብ ሰጥቷል ማለት ነው። ያ ቀን መቼ ነው፣ እንዲሁም ደግሞ ቀነ ገደብ ውስጥ መቼ ያልቃል የሚለውን ነገር በዛሬ ቪዲዮ የምነግራችሁ ይሆናል ማለት ነው። በመጀመሪያ እንግዲህ እስከ መስከረም 14 ድረስ ማንኛውም freshman የሚገቡ ዩኒቨርሲቲ ተማሪዎች ማለት ነው የሚገቡበትን የዩኒቨርሲቲ ምደባ ማስተካከል ይችላሉ። በአቅራቢያቸው በሚገኙ ወደ ትምህርት ቤት በመሄድ በተማሩበት ወይም ደግሞ በተፈተኑበት ትምህርት ቤት በመሄድ እንግዲህ ማስተካከል ይቻላል ማለት ነው። ዩኒቨርሲቲ ምደባችሁን እንግዲህ ማስተካከል የምትፈልጉ ተማሪዎች አሁኑኑ በአቅራቢያችሁ ወደሚገኙ በተማራችሁበት ትምህርት ቤት እየሄዳችሁ ማለት ነው ያንን ነገር ማስተካከል ትችላላችሁ ማለት ነው። ከአሁኑ አስተካክሉ። ምክንያቱም ይህን 3 ቀንና 2 ቀን እንግዲህ በጣም ብዙ ወረፋ ሊኖር ይችላል ማለት ነው። ብዙ ተማሪዎችም ሊያስተካክሉ ስለሚችሉ ይህንን information እንግዲህ ለብዙ ተማሪዎች share በማድረግ እንዲሁም ደግሞ ለብዙ ተማሪዎች እንዲደርስ በማድረግ ማለት ነው ብዙ ተማሪዎች ማስተካከል የሚፈልጉትን እንዲደርስላቸው like እንዲሁም ደግሞ subscribe አድርጉ። የተለያዩ ፈጣን information ከፈለጋችሁ የቴሌግራም channel ን join ማድረግ እንዳትረሱ። እንዲሁም ደግሞ ይህንን channel subscribe አድርጉት። በጣም ፈጣን ፈጣን የሆኑ መረጃዎችን የማደርሳችሁ ይሆናል ማለት ነው። ስለዚህ እስከ መስከረም 14 ድረስ ማስተካከል የምትችሉ ይሆናል ማለት ነው። ዩኒቨርሲቲ ምደባችሁ እንግዲህ ስትሞሉ የዩኒቨርሲቲ ምርጫችሁ ምን ማድረግ አለባችሁ ማለት ነው። እዛ ላይ የሚሰጡ field ኦችን በደንብ ለይታችሁ ማወቅ አለባችሁ። ስለ ዩኒቨርሲቲ quality እንዲሁም ደግሞ ዩኒቨርሲቲ በኢትዮጵያ ላይ ምን ያህል የሚሰጠው fields ወይም ደግሞ department በጣም አሪፍ ናቸው ወይ ያንን የሚባሉት ነገር ከግምት እያስገባችሁ እንግዲህ መምረጣችሁ እንዲሁም ደግሞ ማስተካከላችሁን እንዳትረሱ እላለሁ ማለት ነው። Subscribe እንዲሁም like ማድረግ እንዳይረሳ። ይመቻችሁ።